بسم الله، الحمد لله الواحد القهار العزيز الغفار مكور الليل على النهار، والصلاة والسلام الأتمان الأكملان على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد. يقول المؤلف رحمه الله تعالى: الدرس التاسع بيان التشهد. الدرس التاسع ዘጠነኛው ደርስ ይላሉ ሙአሊፉ፣ بيان التشهد ስለ ተሸሁድ የሚብራራበት ክፍል ነው ይላሉ። ተሸሁድ ማለት ወሁወ አተሕያት ምንድነው? ተሕያት ተብሎ የሚታወቀው አብዛኛው ሰው ዘንድ ምን ተብሎ የሚታወቀው አተሕያት ተብሎ የሚታወቀው ነው። ያው ባለፈው ትምህርታችን ተሸሁድ እንግዲህ ተሸሁድ ከምን ውስጥ ይገባል ብለናል? ተሸሁድ ተሸሁዱል አኺር ከሆነ ከምን ውስጥ ይገባል ብለናል? ከአርካን ከሰላት አርካኖች ውስጥ ይገባል። التشهد الأول ደግሞ ከምን ውስጥ ይገባል? ከዋጅባት ውስጥ ይገባል ብለናል። طيب እና እስቲ የተሕያ ሲጋ ምን አይነት ነው ይላል። ተሕያት ወይም ተሸሁድ የሚባለው በተለያየ ገጽታና ሁኔታ መጥቷል። በሐዲስ ላይ ብዙ አይነት የተሕያ አይነቶች አሉ። ግን ከተሕያዎቹ ውስጥ ወይም ደግሞ ከተሸሁዶቹ ውስጥ በጣም ጥሩና አሳሑ ተሸሁዳት የሚባለው ከተሸሁዳት ውስጥ ሰሂህ የሚባለውና ጥሩ ኢብኑ መስዑድ አብዱላህ ኢብኑ መስዑድ በዘገበው ሐዲስ የተስተላለፈው ነው። እሱም የትኛው ነው ከተባለ ይሄ አሁን የምንማረው ማለት ነው። ብዙ አይነት ተሸሁዳት አለ። ከዛ ውስጥ አሳህ የሚባለው ይሄ የተሻለው የሚባለው ማለት ነው እንጂ የተለያዩ ኪታቦች ላይ ስታነቡ ሌላ አይነትም ልታገኙ ትችላላችሁ። ምሳሌ የሻፊዒያ መዝሀብን ስታነቡ ሰፊና፣ ሹጃዕ፣ ባፈድል ምናምን ሌላ ልታገኙ ትችላላችሁ። እነሱ ደግሞ ሌላ የመረጡትን ያስቀመጡት እንጂ አሳህ የሚባለው የማን ነው? አብዱላህ ብን መስዑድ ባስተላለፈው ሐዲስ ላይ የተስተላለፈው ተሸሁድ ነው የሚሻለው አሁን የምንማረው ማለት ነው። እንዴት ይላል እንግዲህ ተሸሁድ የሚለው ሰውዬ التحيات لله والصلوات والطيبات السلام عليك أيها النبي ورحمة الله وبركاته السلام علينا وعلى عباد الله الصالحين أشهد أن لا إله إلا الله وأشهد أن محمدا عبده ورسوله. እዛ ደግሞ ሰለዋትን መጨመር ከፈለገ اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد ይላል። ከዛ ደግሞ ዱዓ መጨመር ከፈለገ ማለት ነው ብዙ አይነት የዱዓ አይነቶች አሉ። ከነዛ ውስጥ ማለት ነው اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال ይላል። ግልጽ ነው አለ። ያው እነዚህ ዱዓዎቹን አራቱ ከአራቱ ተጠበቁ ያሉት ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ከዛ ደግሞ የፈለገውን ዱዓ አይነት መጨመር ከፈለገ በራሱም መጨመር ይችላል፣ በአማርኛ ሳይሆን በአረብኛ። ግን የተሻለው በሐዲስ ላይ የመጣው ነው። ብዙ አይነት ቢኖርም ከነዛ ውስጥ ነብዩ አለይሂ ሰላቱ ወሰላም ለሙዓዝ ኢብኑ ጀበል ያስተማሩት ዱዓ የትኛው? اللهم أعني على ذكرك وشكرك وحسن عبادتك በል ብለውታል የሰላት ማብቂያ ላይ። እንዲሁም ደግሞ ለአቡበክር የመከሩት ላይ اللهم إني ظلمت نفسي ظلما كثيرا ولا يغفر الذنوب إلا أنت فاغفر لي مغفرة من عندك وارحمني إنك أنت الغفور الرحيم የሚለውን ይላል ማለት ነው። ይሄ እንግዲህ ተሸሁድን በተመለከተ በአጭሩ ኪታቡ ስለዛ ስለሚያብራራ ሲጋውን የነገርኳቸው።
አሁን በዝርዝር ትርጉሙንና የት ቦታ ላይ ማለት እንዳለብን እንመለከታለን። አተሕያቱ ሊላህ፣ አተሕያቱ ሊላህ ማለት አብዛኛችሁ የምታውቁት ስለሆነ ባጭሩ ነው ማብራራው። አተሕያቱ ሊላህ ማለት አላህን የሚያልቁ ነገሮች ብለው ከፊሎች ይፈስራሉ። አተሕያት አላህን የሚያልቁ ነገሮች ሁላ ማለት ለማን ይገባሉ? ሊላህ ለአላህ ይገባሉ። አላህን የሚያልቁ ነገሮች ሁላ ሰላትም በለው ሱጁድም በለው ዚክርም በለው የተለያየ አላህን የሚያልቁ ነገሮች ሁላ ለአላህ ይገባሉ። ሌሎቹ ደግሞ አተሕያት ማለት ኢባዳቱ አልቀውልያ ንግግራዊ የሆነ ተሕያ ማለት ነው። በደንብ ያዙ። አተሕያት ማለት ምን ማለት ነው? ኢባዳቱ አልቀውልያ ንግግራዊ ምን ኢባዳዎች፣ ምሳሌ ዚክር ኢባዳቱል ቀውልያ ነው አይደል? ሱብሃንአላህ አልሐምዱሊላህ ስትል በንግግር አላህን የምታመልክበት ነው፣ ዚክሮች ማለት ነው። ወሰለዋቱ ማለት ደግሞ ስግደት፣ ስግደት ሰላት ማለት ነው። አሰለዋት ጀሙ አሰላ ሰላ ነጠላ ቁጥሩ። ወሰለዋቱ ስትል ደግሞ ስግደቶች በአጠቃላይ። ይሄ ደግሞ ምንን ይከታል ማለት ነው? አካላዊ ኢባዳ ማለት ነው አይደል? ያ ንግግራዊ ከሆነ ይሄ ደግሞ ምን አካላዊ የሆነ ኢባዳ ሰላት። ምክንያቱም አካላዊ ኢባዳ ነው ማለት ሱጁድ ስታረግ በአካል ነው። ሩኩ ስታረግ እንደዛ ነው። ተክቢረተል ኢህራምን ብለህ ስትገባ አልጁሉስ በይነ ሰጅደቴን። ስለዚህ ኢባዳቱል በደንያ ይላል። ወጠይባቱ መልካም ነገሮች በአጠቃላይ ይሄ ደግሞ ኢባዳቱል ማልያ ይላል። ምናዊ ገንዘባዊ ንብረታዊ ኢባዳዎች። ወጠይባት መልካም ነገሮች ሲባል ምሳሌ ሰደቃ መስጠት ከምንድን ነው? ከጠይባት ነው አይደል? ምስኪኖችን ማብላት ግልጽ አለ። ዘካ መስጠት፣ የተቸገሩትን መርዳት ምንድነው? በገንዘብ ላይ ተንተርሰን አላህን የምናመልክበት ማለት መልካም ነገሮች ስንል ገብቷችኋል መሰለኝ አይደል? መልካም ነገሮች በአጠቃላይ ለማን ይገባል ሁሉ ነው እያልነው። መጀመሪያ ሊላህ አላለ ለአላህ ሰላቱም ጠይባቱም ተሕያውም ለአላህ ነው የሚገባው። ከዛስ ምን አለን? አሰላሙ አለይከ ሰላም በአንተ ላይ ይሁን። ማ አዩሃ ነቢይ አንተ ነብይ ሆይ አሰላሙ አለይከ የአላህ ሰላም ይሁን በአንተ ላይ አዩሃ ነቢይ አንተ ነብይ ሆይ ወረህመቱላህ የአላህ ምን እዝነትም ወበረካቱሁ እንዲሁም ምኑ እዝነቱም በማን ላይ ይሁን? በአንተ ላይ ይሁን። አሁን መጀመሪያ ለማን ዱዓ አድርገን ጀመርን? ለመልእክተኛው ሰለላሁ ዐለይሂ ወሰለም። ምክንያቱም በእኛ ላይ ስንት ውለታ አላቸው እሳቸው አይደለም? በእሳቸው አማካኝነት ነው አላህ ሰበብ አድርጎልን ከጨለማ ወደ ምን የመጣ ነው? ወደ ብርሃን የመጣ ነው ማለት ነው። አሰላሙ ዐለይና የአላህ ሰላም ይሁን በእኛ ላይ አለ። ወዐላ ዒባዲላህ እንዲሁም በአላህ ምኖች ላይ ባሪያዎች ላይ። የመጀመሪያው ዱዓ ያደረግከው በማን ላይ ነው? በነብዩ ላይ አይደለ ዱዓ ያደረግከው። ከዛ አሰላሙ ዐለይና የአላህ ሰላም ይሁን በእኛ ላይ አለ። ወዐላ ዒባዲላህ በአላህ ባሮች ላይ። እዚህኛ የመጀመሪያው አሰላሙ ዐለይና በእኛ ላይ ነው ያልከው አይደል? ከዛ ወዐላ ዒባዲላህ በአላህ ባሪያዎች ላይ እዚህ ላልተገኙት ሐታ ለመላእክቶችም ሳይቀር ነው ዱዓ ያደረግከው። ግልጽ ነው አለ። አሜሪካም ይኑር አውስትራሊያም ይኑር ጅቡቲም ይኑር የትም ይኑር በአላህ ባሪያዎች ላይ ሰላም ይሁን እያልክ ነው። አሳሊሂን ምን በሆኑት መልካም ሰሪ በሆኑት ላይ። አየ ሙጅሪም ለሆኑት ዱዓ አይደረግም። ለማን ነው? አሳሊሂን ሳሊህ ለሆኑ መልካም ሰሪ፣ መልካም ሰሪ ለሆኑ ሰዎች ሳር ቅጠሉ እንኳን ዱዓ ያደርግላቸዋል። ትተዋል። ምድር በአጠቃላይ ዱዓ ታደርግለት ጥሩ ለሆነ ሰው ግን ሀታ እሱ በመሞቱ ምድር ታዝናለች። ግልጽ ነው። በባህር ውስጥ ያሉት አሳዎች ለጣሊበል ዒልሞች ለመልካም ሰዎች ዱዓ ያደርጋሉ። በባህር ውስጥ ያሉ አሳዎች እንኳን ሳይቀር ግን ለመጥፎ ሰዎች ይረግሟቸዋል። እንደው እነሱ በመሞታቸው ማንም አያዝንም። በመልካም ሰዎች ላይ ሌሎች እንደሚያዝኑ ሲሞቱ ማለት ነው። ታዲያ አንተ የሚታዘንልህ ነው ወይስ እንኳን ሄደ ይሄማ እንኳን ድብና አለ ከሚባሉልህ ሰዎች ውስጥ ነህ። ያው ራስን መፈተሽ ነው። ከዛ أشهد መሰክራለሁ አልክ፣ أن لا إله إلا الله ከአላህ በስተቀር አምላክ ተብሎ የሚመለክ የለም። وأشهد መሰክራለሁ أن محمدا ነይ ሙሐመድ عبده ባሪያው ورسوله መልእክተኛው ናቸው ብለህ ትላለህ ማለት ነው። ተህያውን ስትጨርስ ይህ እንግዲህ አብዛኛው ተሸሁደል አወል ላይ የሚባል ግልጽ ነው። ተሸሁደል አወል ላይ ብለህ ነው የምንነሳው ነው። ሰለዋት ብትጨምርበት ጥሩ ነው። ተሸሁድ ላይ ግልጽ ነው አለ። ሰለዋትም ብትጨምር ጥሩ ነው። ይሄን እንደጨረስክ اللهم صل على محمد የሚለውን ብትጨምርም ቆንጆ ነው። ثم ከዚያም يصلي ሰለዋት ያወርዳል። يصلي ማለት ይሰግዳል ማለት አይደለም። ሰለዋት ያወርዳል። ثم يصلي ከዛም ሰለዋት ያወርዳል على النبي በነቢዩ صلى الله عليه وسلم عليه السلام የአላህ ሰላም በሳቸው ላይ ይሁንና ويبارك እንዲሁም اللهم بارك ብሎም ዱዓ ያደርግላቸዋል። ሰለዋት የመጀመሪያው اللهم صل ነው። وبارك على محمد ነው። ويبارك ደግሞ ሲል اللهم بارك على محمد وعلى آل محمد ይላል። عليه በሳቸው ላይ فيقول ብሎ ይላል። ሰለዋት ማለት ምን ማለት ነው? በነቢዩ ላይ ውዳሴ ማድረግ ማለት አላህ ያዋውድሳቸው እያልክ ማለት ነው እኮ ሌላ ነገር የለም። ويبارك ደግሞ አላህ በረካውን እንዲያደርግላቸው በሳቸው ላይ ደግሞ ዱዓ ማድረግ ማለት ነው። ታዲያ እንዴት ነው የምትለው ከተባለ ይሄ ተሸሁድ አወላይም ብትጨምረው ጥሩ ነው ብያለሁ። አረ ምን ትላለህ? اللهم صل አላህ ውዳሴህን አድርግ على محمد በእኔ ሙሐመድ ላይ ውዳሴህን አድርግ وعلى آل محمد በእኔ ሙሐመድ ቤተሰቦች ላይም እንደዚሁ። آل ማለት ቤተሰብ ማለት كما صليت ውዳሴህን እንዳደረግከው على إبراهيم በማን ላይ በኢብራሂም ላይ ውዳሴህን እንዳደረግከው وعلى آل إبراهيم በኢብራሂም ምኖች ላይ ቤተሰብ ተመሳሳይ ነው፣ ቤተሰብ ነው። إنك አንተ እኮ ውዳሴን አድርግ ካለ በኋላ إنك አንተ እኮ حميد ምስጉን ነክ مجيد ላቅ ያልክ አምላክ ነክ ብለህ እየተማጸንክ ነው። وبارك ويبارك ብሎ የለ ويبارك ብሏል። ሰለዋት ካወረደ በኋላ ويبارك ብሏል። وبارك አላህ ሆይ በረከትህን አድርግ፣ ረድኤትህን አድርግ على محمد በእኔ ሙሐመድ ላይ وعلى آل محمد በእኔ ሙሐመድ ቤተሰቦች ላይ وبارك على محمد وعلى آل محمد كما باركت ረድኤትህን እንዳደረግከው ሁላ على إبراهيم በኢብራሂም ላይ وعلى آل إبراهيم በኢብራሂም ቤተሰቦች ላይ إنك حميد مجيد አንተ እኮ ምንድነህ ምስጉንና መጂድ ላቅ ያልክ ነህ ትላለህ። ያው ተመሳሳይ ስለሆነ ምንም አይከብድም። ከብድ ያለ ደግሞ ተመራችሁታል አይደል? ተመራችሁ አሳልፋችሁ። ثم ከዚያ ይሄንን ካለ በኋላ እዩ፣ ይሄን ካለ በኋላ ተሸሁደ ላወል ከሆነ እስከዚህ ነው የምትለው፣ እስከዚህ ትላለህ። ተሸሁደ ላወል ከተቀመጥክ ምሳሌ አራት ረካ የሆኑ ሰላቶች ዙሁር፣ ዓስር እና እንዲሁም ሶስት ረካ የሆኑ መግሪብ ላይ ዒሻ ላይ ሁለትዮሽ የሆኑ ሰላቶች ላይ ግን ሙሉን ነው የምትለው ማለት ነው። በዛው ነው። ግን ተሸሁደ ላወል ያላቸው እስከ ምን ድረስ ትላለህ? وبارك على محمد إلى آخره إنك حميد مجيد እስከሚለው ትልና ትነሳለህ ማለት እስከዛ ማለቱ ጥሩ ነው። ግልጽ ገብቷችኋል አይደል? የተሸሁደ ላወል ላይ የለም እሱን አትልም፣ ዝም ብለህ ትነሳለህ። ዱዓ መጨረሻው ላይ ثم ከዚያም يستعيذ بالله በአላህ ይጠበቃል في التشهد الأخير አየህ ራሱ አለ። ثم ከዚያም يستعيذ ይጠበቃል بالله በአላህ في التشهد الأخير በተሸሁድ الأخير ላይ በመጨረሻው ተሸሁድ ላይ من عذاب جهنم ከጀሃነም ምን ቅጣት። عذاب ማለት ቅጣት ነው። ልብ በል ነቢ عليه الصلاة والسلام ሰላታችሁን ስታገባድዱ አሉ ወደ መጨረስ ስትሄዱ ከአራት ነገሮች ተጠበቁ አሉ። ከቀብር ቅጣት፣ ከጀሃነም ቅጣት፣ ከመሲህ ደጃል ፈተና፣ ከህይወትና ከሞት ፈተና ተጠበቁ ብሎ ነቢ አለይሂ ሰላቱ ሰላም ተናግሯል። እዚህ ከባድ ማለት ነው ፈተናዎች ናቸው በሰው ልጆች እና ስለዚህ ምን ትላለህ? من عذاب جهنم اللهم إني أعوذ بك من عذاب جهنم ትላለህ። ከጀሃነም ቅጣት ጠብቀኝ ትላለህ። ومن عذاب القبر ከቀብር ቅጣት ጠብቀኝ እያልክ ዱዓ ታደርጋለህ። ومن فتنة المحيا ከህይወት ፈተና محيا ማለት ህይወት ከህይወት ፈተና والممات ከሞት ፈተና ግልጽ ነው አለ።
ከሞት በኋላ ፈተና አለ፣ በህይወት እያለን ፈተና አለ። የመሲህ ደጃል ፈተና ከዚህ በፊት አይተናል አይደል? ከባድ ነው ፈተናው ማለት። ومن فتنة المسيح الدجال ከመሲህ ደጃል ፈተናም ጠብቀን ብለህ ዱዓ ታደርጋለህ። ይህን ካደረግክ በኋላ ثم يتخير ከዛም ይመርጣል ማለት ነው። አየህ፣ ይሄ እንግዲህ በግዴታነት እዚህ ከነገረ በኋላ እዚህ አደረሰህ ማለት ነው። من عذاب جهنم من عذاب جهنم ومن عذاب القبر እነዚህ ነገሮችን ትላለህ ማለት። ይሄን ካልክ በኋላ ነው የፈለግከውን ዱዓ ማድረግ የምትችለው። اللهم يا رب يسر لي حفظا يسر لي الحفظ ብትል ምሳሌ አላህ ሕፍዝን አግራልኝ ብትል ትችላለህ አይደል? ማንም አይከለክልህም ማለት። ይሄንን ካልክ በኋላ ከአራቱ ግልጽ ነው አለ ከአራቱ ቅጣቶች ወይም ፈተናዎች አላህ እንዲጠብቅ ዱዓ ካደረግክ በኋላ በፈለግከው በል። ለእናት ዱዓ ማድረግ ከፈለግ اللهم احفظ أمي ግልጽ ነው አለ። እንደዚሁ ሀከዛ ግልጽ ነው አለ። በፈለግከው ሀገራችንን ሰላም እንዲያደርግ ከፈለክ ማለት ነው ትላለህ ማለት ነው። ግልጽ ነው አለ። የተለያዩ ዱዓዎች ማድረግ ትችላለህ ማለት ነው። ከአራቱ እንትን ካልክ በኋላ ግን የተሻለው ثم يتخير ከዚያም ይመርጣል من الدعاء ከምን ከዱዓ ማሻ የፈለገውን ይመርጣል ማለት የፈለከውን በራስ ማድረግም ትችላለህ ነው። ገብቷችኋል? ثم ከዚያም يتخير ይመርጣል من الدعاء ከምን ከዱዓ ማለት ነው ይመርጣል። ثم يتخير ከዚያም ይመርጣል من الدعاء ከዱዓ ማሻ የፈለገውን ዱዓ ያደርጋል። ቅድም ያልኳችሁ ምሳሌ ሰጥቷችሁ ማለት ወላ ሲየማ በተለይ በተለይ ይላል ዱዓ ስታደርግ ወላ ሲየማ በተለይ በተለይ ኬት በምን አይነት ዱዓ ያደርጋል ካልክ ወላ ሲየማ አልመእሱራ ማእሱር የሆነው ማእሱር ማለት ነው ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘው ከሰሃቦች የተገኙ ዱዓዎችም ማለት ነው። አልመእሱራ ማለት ከነቢዩ የተገኘ ከሰሃቦች የተገኙ ዱዓዎችን ብትል ይሻላል፣ ጥሩ ነው። በራስህ የተለያየ ነገር ከምትል ከነሱ የተገኘውን ዱዓ ታደርጋለህ ማለት ነው። ወሚንሁ ከሱ ውስጥ ነቢይ አለይሂ ሰላቱ ወሰላም ለሙዓዝ ያስተማሩት ዱዓ በጣም ጥሩና ሁሉም ሰው ሊለው የሚገባ ነው። ሙዓዝን ነቢ ሰለላሁ ዐለይሂ ወሰለም ይሄንን ምክር ሲመክሩት ምን ብለው ነው የጀመሩት? ሙዓዝ ሆይ እኔ እወድሃለሁ አሉት። እዚያው ምነግራችሁ ማለት ነው። ዱዓ ነብዩ ሲነግሩት ራሱ ሙዓዝን አቅርበውት ሙዓዝ ሆይ እኔ እኮ ወድሃለሁኝ አሉት። አንዳንዴ ውዴታ መናገር ችግር የለውም። እኛ ግን እናፍራለን እንጂ እንደምትወደው ለአንድ አካል ከወደድከው ብትነግረው ችግር የለውም። እኔ ወድሃለሁ አሉት። ከዛ በኋላ ይኸውልህ ሰላት ስታበቃ ይሄንን ምን በል ዱዓ አድርግበት። በዚህ ሰላት ስታበቃ ሰላት ማብቂያ መቋጫ ላይ በዚህ ዱዓ አድርግ ብለው ነብዩ ነገሩት። የሚገርም ዱዓ፣ የሚገርም ዱዓ ነው ወላሂ። አላሁመ ጌታዬ አዒኒ አግዘኝ። አላህ ካላገዘ አንተ ምን ብልሃት አለ? ምን ቁዋ አለ? አንተ ደካማ ፍጡር እኮ ነህ። ስትፈጠርም ደካማ ነህ። ግልጽ ነው አለ። ስለዚህ እሱ ካላገዘ ምን ደካማ ነህ አንተ። ምሳሌ እኔ ቁዋ አለ ልትል ትችላለህ። ግልጽ ነው። አላህ ቁዋ ካልሰጠ ደካማ እኮ ነህ አንተ፣ ማትረባ እኮ ነህ። አላህ ቁዋውን ካልሰጠ ሁላችንም ምንም ምን ቁዋ አለ? አንድ እንደው ትንሽ እንኳን ጠንከር ያለ ጉንፋን እንኳን ቢመጣብህ እኮ ዝርክርክ የምትል እኮ ነህ። አላህ ቁዋውን ካልሰጠው ማንም ሰው በእውቀት ላይ ይሁን በምንም ላይ እኔ እንዲህ አለኝ ብሎ ሰው ልጅ መኮፈስ የለበትም። ደካማ ነው ፍጡር ማለት። እኛ ደካሞች ነን። አላሁመ ጌታዬ አዒኒ ምን በለኝ አግዘኝ፣ አላ ዚክሪከ አንተን በማስታወስ ላይ፣ አላ ዚክሪከ አንተን በማስታወስ ላይ፣ ወሹክሪከ አንተን በማመስገን ላይ አግዘኝ። አንተን በማስታወስ ላይ ስትል በምንድን ነው? በሰላት አይደለ? በዚክር በቁርአን ይሄ ሁላ ይገባል። ወሹክሪከ ደግሞ በማመስገን ላይ አንተ የሰጠኝን ጸጋ በማመስገን ላይ። አላህ ብዙ ነገር ሰጥቶናል። እሱን ማመስገን ላይ ራሱ እሱ ሲረዳ ነው የምታመሰግነው። አመስጋኝ ከሆንክ ደግሞ ምን ይባላል? ጨመርልሃል። ወሑስኒ ዒባደቲክ ለአንተ አሳምሮ ኢባዳ ከመስራትም በመስራት ላይም አግዘኝ ነው። ወሑስኒ ዒባደቲከ አንተን አሳምሮ በመገዛት ላይም አግዘኝ ነው። ደስ አይልም ዱዓው? አግዘኝ ነው በቃ ያ አላህ አግዘኝ። ከዛ አላህ ካገዘ አሪፍ ዓቢድ ትሆናለህ፣ ጥሩ ዓቢድ ትሆናለህ። አላህን በስነ ስርዓት የሚያመልክ። በነገራችን ላይ ዓሪፍ አሁን የዱርዬዎች ስለሚጠቀሙበት ነው፣ ግን በሀምዛ ነው። አሪፍ ይላሉ። አሪፍ ማለት ቆንጆ ማለት ነው ይላል ሲተረጎም፣ ግን አረብኛ ነው። እሺ ዓሪፍ ነው። ዓሪፍ ምን ማለት? ዓሪፍ ማለት አዋቂ ማለት ነው፣ የሚያውቅ ማለት። ዓሪፍ ማለት ዓረፈ ምን ማለት አወቀ ማለት፣ ዓሪፍ ደግሞ የሚያውቅ ማለት አረብኛ ቋንቋ ነው። እሺ ኡስታዝ እቺን ቃል ተጠቀማት ምናምን እንዳትል፣ እኔ አረብኛውን ነው የፈለኩት። اللهم ጌታዬ إني እኔ እኮ ظلمت ምን ብያለሁ? በድያለሁ። نفسي ይሄ ደግሞ ለማን ያስተማሩት ነው? ይሄም ይለያል። ለአቡበክር ነው ይሄንን ያስተማሩት። ለአቡበክር ሰላት ማብቂያ ላይ ይሄንን ዱዓ አድርግ ብሎ ደግሞ ለሱ ይሄንን ነግረውታል። ይሄም ደስ የሚል ዱዓ ነው። اللهم ጌታዬ إني ظلمت نفسي እኔ ማንም በድያለሁ? ነፍሴን በድያለሁ። ظلما كثيرا ብዙ በደልን በድያለሁ። አይከብድማ፣ ተምራችሁታል ከዚህ በፊት። እዚህ አልተማራችሁም እንዴ? ኡስታዝ እንትና አላስተማራችሁም? ተውፊቅ አላስተማራችሁም? እሺ። اللهم ጌታ إني ظلمت نفسي እኔ እኮ ነፍሴን በድያለሁ። ظلما كثيرا ብዙ በደል፣ ولا يغفر الذنوب ወንጀልንም የሚምር የለም إلا أنت አንተ እንጂ፣ إلا أنت አንተ እንጂ። فاغفر لي ለኔ ማረኝ፣ مغفرة من عندك አንተ ዘንድ ከሆነው ምህረት ማረኝ። فاغفر لي ለኔ ማረኝ፣ مغفرة من عندك ከአንተ ከሆነ ምህረት ማረኝ። وارحمني እንዲሁም ምን በለኝ እዘንልኝ። إنك አንተ እኮ إنك አንተ ነው እኮ አንተ الغفور ምንድነው? ሩህሩህና ረሒም ምንድነው? አዛኝ ነው። ይከብዳል እንዴ? አይከብድማ። የሚከብድ ነገር አለ? የለውም፣ ምንም የለውም። የምታውቀው ነገር እኮ ነው ያስተማርኩ። እሺ እቺን እንትን በላትና እንጨርስ። አደርሱ ለዓሽር ላይ እንግባ። أما في التشهد الأول ተሸሁድ الأول ከሆነማ ይላል የምትሰግደው ሰላት ምን ከሆነ ማለት ዙሁር፣ ዐስር፣ መግሪብ፣ ዒሻ ከሆነ ማለት። أما في التشهد الأول በተሸሁድ الأول ላይማ فيقوم بعد الشهادتين ከሁለቱ ሸሃዳዎች በኋላ ይቆማል። إلى الثالثة ወደ ሶስተኛው ማለት ምን ብሎ ማለት ነው? أشهد أن لا إله إلا الله وأشهد أن محمدا عبده ورسوله ብሎ ይቆማል። ሌሎቹን አይልም ማለት አዳምጥ እና ቅድም የነገርከን ምንድነው ምናምን እንዳትለኝ አዳምጥ። فيقوم بعد الشهادتين إلى الثالثة ወደ ሶስተኛ في الظهر والعصر والمغرب والعشاء وإن صلى አየህ وإن صلى ምን ቢል ሰለዋት ቢያወርድ على النبي صلى الله عليه وسلم በማን ላይ? በነቢዩ ላይ ሰለዋት ቢያወርድ በምን ላይ? ተሸሁደል አወል ላይ ማለት ነው። فهو እሱ أفضل ምንድነው ይላል? በላጭ ነው። ቅድም ብያችሁ የለ በላጭ ነው አላልኳችሁ? በላጭ ነው። እሱ ላይም ሰለዋት ቢያወርድ ለምን ምን መረጃ አለ ከተባለ فهو أفضل لعموم الحديث ሐዲሱ ሁሉንም ስለሚያጠቃልል ማለት ነብዩ ተሸሁድን በዚህ አይነት መልኩ በሉ ሲሉ ተሸሁድ الأول ላይ እንዲበሉ ተሸሁድ الآخر ላይ እንዲበሉ አላሉም። ግልጽ ነው። ተሸሁድ ላይ በሉ ብለው ነው ያዘዙት እንጂ ለአወል እስከዚህ ድረስ ለአኺር እንዲህ ብለው አላዘዙም ነው። ግልጽ ነኝ። ስለዚህ لعموم الحديث ማለት ሐዲሱ ሁሉንም ስለሚያጠቃልል في ذلك በዚህ ውስጥ ማለት ነው። ከዛ ተሸሁደል ግን ሌላውን ዱዓውን ግን አትልም። እሺ ምንም ይለው اللهم إني أعوذ بك من عذاب جهنم ومن عذاب القبر ምናምን የሚለውን አትልም። ግልጽ ነው። ያቺ እስከ ሰለዋት ያለችዋን ብለህ ብትነሳ ትችላለህ። ምናልባት ግን ሙድሪክ ከሆንክስ ሙድሪክ ማለት ተቀድሞ ሰላት ላይ የደረሰ አንተ አሁን ገና ተሸሁድ አልአወልም አላልክም፣ እሱ ተሸሁድ አልአኺር ላይ ነው ያለው። መጣክ በቃ ያው ኢማሙ እንደ እንትን ሲል ትላለህ እና እስተ ምን አልክ እስከ ሰለዋቱ ድረስ አልክና ከዛ በኋላ ምን ዝም ልትል ነው? አልልም ምናምን ዝም ብለህ ቁጭ በቃ ጨረስክ። ቁጭ ኢማሙ እኮ ገና አልጨረሰም፣ ብዙ ዱዓ ያደርጋል። አንዳንዱ ጨርሶ ራሱ ማለት ቁጭ ይላል ዝም እንደዚህ። ለምን ዱዓ አታረግም? اللهم إني أعوذ በል ምንም ችግር የለውም። ገብቶሃል? አይቻልም እንዳነካው እኮ አልተባልክም። ገብቶሃል? ዝም ብለህ ብትጨማምር ችግር የለውም። የሚያመጣው ችግር የለም ጊዜና ወቅት ካለ ማለት ነው። لذلك ثم يقوم إلى الثالثة ከዛ ወደ ሶስተኛ ይቆማል። ስንት ረካ ከሆነ? አራት ረካ ወይም ሶስት ረካ ከሆነ ማለት ነው። ግልጽ ነው አለ። نكتفي بهذا القدر. هذا وصلى الله على نبينا محمد وعلى آله وصحبه سلم.